በታሪክ ዋቢነት ኢትዮጵያ የመቻቻል ተምሳሌት፣ የሰላም ምድር፣ የበጎዎች መኖሪያ መሆኗ ተከትቧል። ከዚህም ባለፈ ሀገሪቱ በእስልምና እምነት ውስጥ ትልቅ ስፍራ ያላት ሀገር ነች። ነቢዩ መሐመድ ተከታዮቻቸው ላይ ማሳደድ ሲበረታ ወደ ኢትዮጵያ ሂዱ ነበር ያሉት። እዛ ፍትህ የማይጓደልበት እንግዳ ተቀባይ ሕዝብ አለ ብለው ስለ ኢትዮጵያና ኢትዮጵያውያን መስክረዋል።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመካ ምድር ላይ መከራና ፈተና ሲደርስባቸው ተከታዮቻቸው ወደ ኢትዮጵያ ምድር ነው የላኩት፣ የፍትህና የእውነት ምድር ወደ ተባለችው ሀገር። በዘመኑ ክርስቲያን የነበሩት ንጉስ ነጃሺ ያንንም ለማከም የሄዱበት ርቀትና ለእምነት ነጻነት ተብሎ ሀሳቦችን አክብረው የሄዱበትን ርቀት እናያለን። መዲና ዛሬ የሙስሊሞች ሁለተኛው የተቀደሰችው ምድር መዲና ናት። ከመዲና በፊት ነው እንግዲህ እስልምና ከ7 ዓመት በፊት እዚች ምድር ላይ ረግጦ እምነት ነጻነት አግኝቶ exercise ያደረገው።
አሁን በሀገሪቱ ውስጥ የሚከሰቱ ሰላም ማጣት፣ ግጭት፣ ግድያና ስደት የመሳሰሉ ችግሮች ከኢትዮጵያዊነት ከፍታ ዝቅ የሚያደርጉ ናቸው የሚሉት የእስልምና ሃይማኖት መምህር ኡስታዝ አቡበከር፣ ዓለም ወደሚያውቀው ገናናነታችን ለመመለስ ከትውልድ ወደ ትውልድ የተሸጋገሩት ኢትዮጵያውያን የአብሮነት ምሰሷቸውን ማጽናት ያስፈልጋል ይላሉ።
እስልምናን ስናስታውስ ያለ ቢላል ሙአዚኑ፣ ያለ በረካ ኡሙ አይመን ነብዩን ያጠባችው፣ ከእናታቸው ጠብላ ከትላ እናት የሆነቻቸው ሴት ሀበሻ ኢትዮጵያዊት ናት። እነዚህ ነገሮች እኛን ኢትዮጵያዊን ለእስልምና ላይ ያላቸውን ትልቅ ዋጋ ከፍ የሚያደርግ ነው። ዛሬ እኛ ዜጎች ናቸው እኮ ሳውዲ ላይ የሚንገላቱ ያሉት። ለዚህ ኢትዮጵያዊ ማንነት ይህ ክብር የሚገባን አልነበረም። ይህንን መስራት ያለብንን ነገር መስራት ይገባናል።
የዘንድሮ የረመዳን ወር በተለያዩ የጎዳና ላይ አፍጥር ስርዓት የደመቀ፣ ህዝበ ሙስሊሙ በመረዳዳት ያለውን ለሌለው በማካፈል ያሳለፈ ድንቅ የጾም ወር እንደነበር ኡስታዝ አቡበከር ተናግረዋል።
የዘንድሮ ረመዳን ወር እንዳለፉት ረመዳናቶች ወራቶች በጣም በልዩ ሁኔታና በአማረ መልኩ አልፏል። አብሮነት፣ የጋራ መተሳሰብና መተባበር፣ እንግዲህ የጋራ የሆነ መተጋገዝ የተስተዋለበት ነው። በተለይ ባለፈው ያለፍንባቸው ጊዜያቶች ብዙ ሰው የተጎዳበት፣ ብዙ ሰው የጦርነቱ ጠባሳ ያለበት፣ ብዙ የተጎዳ ማህበረሰብና ዜጋ የተፈናቀለ ያለበት ስለሆነ እነሱን አለኝታ በመሆን፣ እንዳይሰማቸው በማድረግ፣ የህይወት የሚያስፈልጋቸውን ነገር በመሙላት ቋሚ ዘለቀታ ያለውን ነገር መፍትሄ ለማምጣት ትልቅ ስራ የተሰራበት ሂደት ነው ያለው። ይህንንም የረመዳኑን መንፈስ በሚመጥን መልኩ ብዙ እንቅስቃሴዎች በየቦታው ሲደረጉ ቆይተዋል። የማስፈጠር ሂደቶች ጎዳና ላይ ሲፈጠር ትልቁ አንዱ ዓላማ ጎዳና የህይወት አካላቸውን ደግሞ ቤታቸው የሆነ ማህበረሰቦች አሉን። እነዛን ወንድሞቻችንን እኛ ቤት ኖሮን ሙቀን የምናፈጥር ወደን እነዚህ ወንድሞቻችን ጋር አብረን በማፍጠር የጋራ አብሮነታችንን በመልገዝ የእነሱን ህይወት share በማድረግ ለህይወት ተስፋ እንዲኖራቸው ማድረግ ነው መንፈሱ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢድን ወደ ሀገር ቤት ጥሪን ተከትሎ ሀገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን ለበዓሉ ወደ ሀገር ቤት ገብተዋል። ይህም የዘንድሮ የረመዳን ወር ድንቅ ክስተት ነው ያሉት ኡስታዝ አቡበከር፣ የዘንድሮ የኢድ አልፈጥር በዓል ስናከብር አንድ ልንዘነጋው የማይገባ ጉዳይ በተለያዩ ምክንያቶች ከቤት ንብረታቸው ለተፈናቀሉ ዜጎች መደገፍና አብሮ በዓሉ ማሳለፍ ሊሆን ይገባልም ብለዋል።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ስትጠሩ በክብር የተጠራችሁበት ቦታ መልስ ስጡ ይላሉ። መልስ መስጠት፣ ለዚህ ጥሪ ምላሽ መስጠት ሀገርን ምላሽ መስጠት፣ ሀገርን ማክበር ነው። ስለዚህ በዚህ ሂደት ውስጥ ብዙ ነገሮች ተመካክረን ብዙ የምንለውጣቸው፣ ብዙ የምናሳካቸው ነገሮች ይኖራሉ። ያን በመስራት ላይ ሁላችንም ኃላፊነት አለን ብዬ አስባለሁ። የተገደፉ አንገቶችን፣ የተሰበሩ ልቦችን መጠገን የዜግነት ግዴታችን ነው። እኛ የተን የነሱ አካል መሆናችንን መግለጽ ነው። እነዚህና መሰል ተያያዥነት፣ ከዛ ውጭ ደግሞ በበዓላቶቹ ጋር ተያያዥ የሆኑ ታሪካዊ ቦታዎችን፣ ሌሎች ተያያዥነት ያላቸው ነገሮች አብረን ስላሉ እነዛን አብሮ የማስፈጸሙን በቦታው ላይ በመገኘት ታሪካችንን እውን አድርገን ባለቤት ሆነን መገኘትና ለዓለም ማሳየቱና ማስተዋወቁ የእኛ ድርሻ የሁላችንም ኃላፊነት ነው ብዬ እላለሁ። ሁሉም እንደሚገኝ ተስፋ አደርጋለሁ ኢንሻአላህ።